ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። የታላቁ ሊቅ መጋቤ ምስጢር ወልደ ሩፋኤል ፈታሂ ስርዓተ ቀብር ብፁዕ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ በርካታ ሊቃውንተ ቤተ ክርስቲያንና ምዕመናን በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጸመ። መጋቤ ምስጢር ሳህሉ አድማሱ ተጨማሪ አለው።
መጋቤ ምስጢር ወልደ ሩፋኤል ፈታሂ የወሎ ጠቅላይ ግዛት በነበረው በየጁ አውራጃ በሀብሮ ወረዳ ልዩ ስሙ ዳህና ማርያም ቤተ ክርስቲያን አጥቢያ ከአባታቸው ከአለቃ ፈታሂ ወልደ ማርያም ከእናታቸው ከወይዘሮ አበበች ያዘው ሐምሌ 24 ቀን 1928 ዓ.ም ተወለዱ። መጋቤ ምስጢር ወልደ ሩፋኤል ፈታሂ ዕድሜያቸው ለአቅመ ትምህርት ሲደርስ ከወላጅ አባታቸው አለቃ ፈታሂ ወልደ ማርያም የንባብ፣ የዳዊትና የሥነ ጽሑፍ ትምህርት ተምረው ካጠናቀቁ በኋላ የባሕረ ሐሳብ ትምህርትም ከወላጅ አባታቸው ከአለቃ ፈታሂ ወልደ ማርያም ተምረዋል። በመቀጠልም መንፈሳዊ እውቀታቸውን ለማሳደግ በማሰብ ወደ መርጦ ኢየሱስ ሂደው ከታዋቂው የድጓ ሊቅ ከየኔታ ሐዋዝ ዘገየ የቃል ትምህርታቸውን አጠናክረው ተምረዋል። በወሎ ክፍለ ሀገር በደሴ ከተማ በርዕሰ አድባራት ደብረ መድኃኒት መድኃኔ ዓለም የቅኔ ጉባኤ ዘርግተው ከሚያስተምሩት ከየኔታ ኃይለ ማርያም ጉባኤ ቤት በመግባት ሲማሩ ከቆዩ በኋላ በየጁ አውራጃ በገነተ ልዑል ቅድስት ማርያም በመጓዝ ከቅኔው መምህር ከየኔታ ቂርቆስ የቅኔ ጉባኤ ቤት ገብተው በ4 ወራት ውስጥ ቅኔያቸውን ተቀኝተዋል። በመቀጠልም የቅኔ ሙያቸውን ለማስፋፋት በነበራቸው ሰፊ ፍላጎት በየጁ አውራጃ ደቦት ቅድስት ማርያም ቤተ ክርስቲያን የቅኔ ጉባኤ ዘርግተው ያስተምሩ ከነበሩት ከየኔታ ገበየሁ ጉባኤ ቤት ገብተው የቅኔ ሙያቸውን አስፋፍተው በመማር በቅኔ መምህርነት ተመርቀዋል። ከዚያም በኋላ በላስታ አውራጃ ኩልመስክ ደብረ ፀሐይ ቅድስት ሥላሴ ቤተ ክርስቲያን የቅኔ ጉባኤ ዘርግተው ያስተምሩ ከነበሩት መምህር ወልደ ትንሳኤ አካሌ የቅኔ ጉባኤ ቤት ገብተው እንደገና የቅኔ ሙያቸውን አጠናክረው ተመርቀዋል። መጋቤ ምስጢር ወልደ ሩፋኤል ፈታሂ ለቅኔ ትምህርት ያላቸው ፍላጎት እጅግ የላቀ በመሆኑ በምዕራብ ሐረርጌ በአሰቦት ደብረ ወገግ ቅድስት ሥላሴ ገዳም የቅኔ መምህር ከነበሩት ከየኔታ ቃለ ማዕነቅ እንደገና የቅኔ ሙያቸውን በማጠናከር የቅኔ ዘራፊና የቅኔ አስነጋሪ በመሆን ሲያገለግሉ ከቆዩ በኋላ በመምህርነት ተመርቀዋል። በዚሁ ገዳም የብሉያት ትርጓሜ መምህር ከነበሩት ከየኔታ መላኩ የመጻሕፍተ ነገሥት ትርጓሜ ትምህርት ተምረዋል። መጋቤ ምስጢር ወልደ ሩፋኤል ፈታሂ የሊቀ ሕሩያን የኔታ ዘገየን 500 የቅኔ አይነት መንገድ አስፈቅደው ጽፈዋል። በመቀጠልም በደሴ ከተማ ገነተ ጊዮርጊስ ደብር ከነበሩት የቅኔ ፈላስፋ የኔታ ቡሩኬ የቅኔን መንገድ በጥልቀት ቀጽለዋል። በዚህም የጥንቱን የቅኔ ይትባህልና መንገድ በስፋትና በጥልቀት ተምረዋል። መጋቤ ምስጢር ወልደ ሩፋኤል ፈታሂ ቀጣይ የትምህርት ፍላጎታቸው የሐዲሳት ትርጓሜ በመሆኑ በአዲስ አበባ ዳግማዊ ምኒልክ ታዕካ ነገሥት በዓታ ለማርያም ገዳም በሚገኘው የሐዲሳት ትርጓሜ ትምህርት ቤት ገብተው ከመምህር ስምረተ አብ ቀጸላ የቅዳሴ ማርያም ትርጓሜ ትምህርት ተምረዋል። በመቀጠልም በሰዋስወ ብርሃን ቅዱስ ጳውሎስ አዳሪ ትምህርት ቤት በመግባት የሐዲሳት ትርጓሜ መምህር ከነበሩት ከመምህር ገብረ ማርያም ዓለሙ የሐዲሳት ትርጓሜ ትምህርት ተምረዋል። መጋቤ ምስጢር ወልደ ሩፋኤል ፈታሂ ካላቸው የቤተ ክርስቲያን ትምህርት ጋር ዘመናዊውን ትምህርት ጨምረው ለመማር በነበራቸው እቅድ መሰረት በአማኑኤል ባፕቲስት ቤተ ክርስቲያን ዘመናዊ ትምህርት ቤት ገብተው በማታው ክፍለ ትምህርት በመማር የአንደኛና የሁለተኛ ደረጃ ዘመናዊ ትምህርታቸውን ተምረው አጠናቀዋል። መንፈሳዊና ዘመናዊ ትምህርታቸውን አጠናቀው ከጨረሱ በኋላ ወደ ሥራ ዓለም ለመግባት በጠቅላይ ቤተ ክህነት ትምህርትና ማሰልጠኛ መምሪያ የሚሰጠውን ፈተና አልፈው ጥር 25 ቀን 1956 ዓ.ም በኢሉባቦር ሀገረ ስብከት በሰባኪ ወንጌልነት ሥራ ተመድበው ለ2 ዓመታት ያህል ቅድስት ቤተ ክርስቲያንን በቅንነት አገልግለዋል። ከዚያም ባላቸው የቅኔና የሥነ ጽሑፍ ችሎታ ተመርጠው ጥር 9 ቀን 1958 ዓ.ም በማስታወቂያና መርሃ ብሔር ሚኒስቴር በሬዲዮ ይሰጥ ለነበረው ትምህርት አዘጋጅና የዜና ቤተ ክርስቲያን ጋዜጣ ሪፖርተር በመሆን አገልግለዋል። ታህሳስ 2 ቀን 1963 ዓ.ም የሥነ ጽሑፍ ክፍል ኃላፊና የዜና ቤተ ክርስቲያን ጋዜጣ አዘጋጅ ሆነው ተመድበዋል።
ታኅሳስ 4 ቀን 1967 ዓ.ም የዜና ቤተ ክርስቲያን ጋዜጣ ዋና አዘጋጅ በመሆን ተመድበው በጡረታ እስከተገለሉበት ጊዜ ድረስ አገልግለዋል። መጋቤ ምስጢር ወልደ ሩፋኤል ፈታሂ አእምሯቸው ምጡቅ፣ አንደበታቸው ርቱዕ በመሆኑ ለከፍተኛ ትምህርት ወደ ራሻ ተልከው በሩሲያ ኦርቶዶክስ ቤተ ክርስቲያን በሌኒንግራድ መንፈሳዊ ኮሌጅ የነገረ መለኮት ትምህርት ተምረዋል። ታኅሳስ 9 ቀን 1971 ዓ.ም የስብከትና ማስታወቂያ መምሪያ ኃላፊ በመሆን እስከ ግንቦት 11 ቀን 1975 ዓ.ም ድረስ አገልግለዋል። በልማትና ክርስቲያናዊ ተራድኦ ኮሚሽን የካህናት ማሰልጠኛዎች፣ የሰበካ ጉባኤና የሰንበት ትምህርት ቤቶች አስተባባሪ በመሆን አገልግለዋል። መጋቤ ምስጢር ወልደ ሩፋኤል ፈታሂ ከመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ከብፁዕ ወቅዱስ አቡነ ባስልዮስ ዘመነ ፕትርክና ጀምረው እስከ ስድስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ዘመነ ፕትርክና ድረስ በመቆየት ከፈጣሪ ዕድሜ የተቸራቸው አገልጋይ ሲሆኑ የቅዱሳን አባቶችን በዓለ ሲመት፣ የኤጲስቆጶሳትን ሹመት፣ የአበይት በዓላትን ታሪክ በሥነ ጽሑፍ ችሎታቸው እየሰነዱ ለቀጣዩ ትውልድ የታሪክ ስንቅ ቋጥረው ያስቀመጡ ታላቅ ሊቅ መሆናቸው ይታወቃል። የቅኔው ማዕበል የዜና ቤተ ክርስቲያን ጋዜጣ ርዕሰ አንቀጽ ንጉሥ የነበሩት መጋቤ ምስጢር ወልደ ሩፋኤል ፈታሂ ባደረባቸው ሕመም በሕክምና ሲረዱ ቆይተው ጳጉሜን 3 ቀን 2014 ዓ.ም በተወለዱ በ86 ዓመታቸው ይህችን አድካሚ ዓለም በሞተ ሥጋ ተሰናብተዋታል። ሥርዓተ ቀብራቸው ባረፉበት ዕለት ጳጉሜን 3 ቀን 2014 ዓ.ም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎችና ሰራተኞች፣ የአዲስ አበባ ሀገረ ስብከት የሥራ ኃላፊዎችና ሰራተኞች፣ የገዳማትና አድባራት የሥራ ኃላፊዎችና ሰራተኞች፣ ሊቃውንተ ቤተ ክርስቲያን፣ ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በታላቁ ሊቅ በመጋቤ ምስጢር ወልደ ሩፋኤል ፈታሂ እልፈተ ሕይወት የተሰማውን ሐዘን እየገለጸ ለወገን ዘመዶቻቸው መጽናናትን ይመኛል። ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም እንታደግ ማህበር የተመሰረተበትን ሶስተኛ ዓመት በተለያዩ ዝግጅቶች አከበረ። መምህር ማርቆስ ተበቃ ተጨማሪ አለው።
ነሐሴ 28 ቀን 2014 ዓ.ም በአዲስ አበባ ዲኦፖል ሆቴል በተከናወነው መርሃ ግብር ማህበሩ የተመሰረተበትን ሶስተኛ ዓመት በልዩ ልዩ ዝግጅቶች ተከብሯል። በዝግጅቱ ላይ የማህበሩ ደጋፊ አካላት የተገኙ ሲሆን ኢትዮጵያውያን ከባህላቸው ውጭ የሆኑ ተግባራትን እንዲዋጉ ጥሪ ቀርቧል። በዕለቱ
አንድ ወንድ 34 ህፃናት ወንዶችን ግብረ ሰዶም ፈጸመ ሲባል እንዴት ነው ማይዘገንን? አንድ ሰው የ1 ዓመት ከ4 ወር ህፃን ልጅን ግብረ ሰዶም ፈጽሞ ገደለ ሲባል እንዴት ነው ማይዘገንን? እባካችሁ ነገ ልጆቻችንን እንዳናጣ በየቤታችን ማንኳኳቱ አይቀርም። ያለሽ መስሎሻል፣ ተበልተሻል፣ አልቀሻል ነው። ቋንቋችን ባቢሎን የሆነው ይህንን ኃጢአት በግልጥ መቃወም ስላቃተን ነው። ኑ አብረን እንስራ፣ አብረን እናገልግል። ማንም ቢቀር ማንም ዝም ቢል፣ እኛ ግን ዛሬም መቼም የትም ስለ ኢትዮጵያ ዝም አንልም። አመሰግናለሁ።
እኛ ስለ ኢትዮጵያ በአንድነት መቆም መቻል አለብን። አንድ ሆነን አንድ በሚያደርጉን ጉዳዮች ላይ መነጋገር መተባበር አለብንና ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም እንታደግ ማህበር ይህንኑ ነው እያስቀደመ ያለው።
መስራች የሆኑት ሊቀ ትጉሃን ደረጀ ነጋሽ ዘወይንዬ ስለ ማህበሩ አመሰራረትና ያሳለፈውን ጊዜ በተመለከተ ሀሳብ ሰጥተዋል።
በዓለም ላይ ብቸኛ ማህበር ነው። ምክንያቱም ILGA፣ International Lesbian and Gay Association፣ ከተመሰረተ 48 ዓመቱ ነው። 1000 ቅርንጫፍ አለው። ግብረ ሰዶምን በዓለም ላይ የሚያስፋፋ ነው። የኛ ማህበር ግን ግብረ ሰዶም ጥቃት፣ መደፈርን የሚቃወምና ከፖለቲካና ከሃይማኖት ውጭ ማንኛውንም ሰብአዊነት ስራ የሚሰራ ማህበር ነውና ህጋዊ ማህበር ነው። የእነ ትራምፕ ሚዲያ የዘገቡት ማህበር ነው። የውጭም የሀገር ውስጥ ሚዲያዎች የዘገቡት ነው። ዛሬ።
ሶስተኛ ዓመታዊ በዓላችንን አክብረን ነው እየዋልን ያለ ነው።
ማህበሩ ከተመሰረተበት ጊዜ አንስቶ በርካታ ስራዎችን መስራቱን ሊቀ ትጉሃን ደረጀ ገልጸዋል።
ከ2.5 ሚሊዮን ብር በላይ በገንዘብ እንዲረዱ አድርገናል። የስነ ልቦና ባለሙያዎች ማህበራችን ውስጥ ያሉት እንደነ ፕሮፌሰር በቀለ አማካይነት mental therapy ይሰጣቸዋል። እንደዚሁም ደግሞ በሕክምና ደረጃ ሄደው ሕክምና ክሊኒክ ውስጥ እንዲከታተሉ እነዚህ ጉዳት የደረሰባቸው፣ ግብረ ሰዶም የተፈጸመባቸው ሴቶችም ላይ፣ የተደፈሩ ሴቶች፣ ህጻናቶች ላይ እንደዛ የግንዛቤ ማስጨበጫ ራሳቸውን እንዴት አድርገው ማኖር እንደሚችሉ ይሰጣል። እንደገና ደግሞ ከህግ አኳያ የህግ ባለሙያችን ምክር አገልግሎት በመስጠት እነዚህ ወንጀለኞች በነፃ ሊለቀቁ፣ በዋስትና ሊለቀቁ የነበሩ 15 ዓመት፣ 17 ዓመት እንዲፈረደባቸው አድርገናል። ከመንግስት ጋር 20 ባለድርሻ አካላት ቢሰሩ ውጤት ሊያመጡ ይችላሉ የሚል ባለ 25 ገጽ ምክረ ሀሳብ ወይንም ቢጋር አቅርበን ለሰላም ሚኒስቴር ሰጥተናል። ከዛም ኤሊያና ሆቴል እነዚህ 20 ሚኒስቴር መስሪያ ቤቶችን በመጥራት ሁሉም ባለድርሻ አካላት ስራ ቢሰራ ኢትዮጵያ ውስጥ እንደዚህ አይነት ጭካኔ ስራ አይሰራም የሚል የግንዛቤ ማስጨበጫ መርሃ ግብሮችን አካሂደናል እና በዓለም ላይ እየተንቀሳቀስን ያለ ነው። በውጭ ያሉትም ኢትዮጵያውያን በከፍተኛ ደረጃ ሀሳባችንን እያገዙን ዛሬ በተለይ የዛሬው መርሃ ግብር በሰሜን አሜሪካ ያሉ የአርቲስቶች ማህበር ናቸው አግዘውን ወጪውን የሸፈኑልንና ትውልድ ላይ እንስራ፣ ሰው ላይ እንስራ፣ ማንነት ላይ እንስራ፣ ጭንቅላት ላይ እንስራ። ሰው ላይ ስላልሰራን ሰው ገሎ ፎቶ የሚነሳ፣ ንብረት አውድሞ እሳት የሚሞቅ ትውልድን ያፈራ ነው። ዘረኛ፣ ተሳዳቢ፣ ክፉ፣ ገንዘብ የሚወድ፣ ምቀኛ የሆነ ትውልድን ያፈራ ነውና ሰው ላይ ብንሰራ ግን የቀደሙት አባቶቻችን ሰው ላይ ስለሰሩ ታሪክን የሚጠብቅ፣ ባህል የሚጠብቅ፣ ወግ የሚጠብቅ፣ እሴት የሚጠብቅ ማንነት ያለው፣ ሰላምታችን እንኳን እግዚአብሔርን የሚያከብር ሰላምታ የነበራቸው ነውና ወደዛ ወደ ቀደመው እንመለስ። ምክንያቱም ኢትዮጵያ ወደ ቀደመው ካልተመለሰች በስተቀር ማደግ አትችልም። አንድ ከፍታ ላይ ለመውጣት ከፍታ የሚዘል ሰው ወደ ኋላ ሄዶ ወደፊት ካልዘለለ በስተቀር ከስር ሆኖ መዝለል አይችልም። ስለዚህ ትላንትና አባቶቻችን፣ ዛሬ እኛ፣ ነገ ልጆቻችን ናቸው። እኛ በትላንትና በነገ መካከል ያለን ዛሬ ነን። ስለዚህ ነገን እንዳይጨልም፣ ነገ እንዳይበላሽ ዛሬ ላይ ሆነን ነው መስራት ያለብንና የዛሬው ራሱ መሪ ቃላችን ኑና ዛሬን እንገንባ ነው። ዛሬን ያልገነባ ነው ነገ ማግኘት ስለማንችል፣ ዛሬን መልካም ያላደረግነውን ነገ ጥሩ ነገር ማግኘት ስለማንችል ነውና በእንደዚህ አይነት መልኩ ስራዎችን እየሰራን ነው።
ማህበሩ በግለሰቦች ደረጃ ብቻ እየተደገፈ መሆኑን በመግለጽ መንግስት ጨምሮ ሁሉም ኢትዮጵያዊ ማህበሩን በመደገፍ ትውልድ እንዲያድን ሊቀ ትጉሃን ደረጀ ጥሪ አስተላልፈዋል።
ማህበሩ ህጋዊ ነው። ማህበሩ በህጋዊነት ደረጃ ኤጀንሲ ፈቅዶለት በህጋዊ መልኩ እየተንቀሳቀሰ ነው። ግን ከመንግስት በኩል ያገኘነው እገዛ የለም፣ ቢሮ እንኳን የለና ከኪሳችን እያዋጣን ነው ይሄን እያደረግን ያለ ነው እንጂ በመንግስት በኩል የታገዝነው ወይንም በቤተ እምነት በኩል የተደገፍነው ነገር የለም። ሀገር በቀል ነው። ግብረ ሰዶም ስለምንል የሚደግፈን ሰው የለም። የውጭ ድርጅቶችም እኛን መርዳት አይፈልጉም። ይሄ ነገር እንዲቆም ነው የሚፈልጉትና ስለ ኢትዮጵያ ትውልዱ ዝም ማለት ስለሌለበት ሁላችንም ተረባርበን ትውልዱን እንታደግ። ዛሬ ላይ ሆነን ነገን ማዳን የምንችለው ዛሬ ስንሰራ ነውና በመገናኛ ብዙኃን፣ በቤተ እምነቱም፣ በመንግስትም ትምህርት ቤቶች ሊሰራ ይገባል። በተለይ በስነ ጾታ ስም ከባድ ጉዳት እየደረሰ ነውና ባህላችንን እንጠብቅ፣ ታሪካችንን እንጠብቅ፣ ወጋችንን እንጠብቅ፣ ማንነት ይኑረን የሚል ነው መልእክታችን።
የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር የሕክምና ወጪያቸውን መሸፈን ለማይችሉ ወገኖች የነፃ ሕክምና አገልግሎት ሰጠ። መምህር መዝገቡ ጌታቸው ተጨማሪ አላቸው።
የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር በኢትዮጵያ በጤናው ዘርፍ እየተሰራ ያለውን ስራ በማድነቅ ካለው የሕዝብ ብዛት፣ ሰው ሰራሽና ተፈጥሯዊ አደጋዎች የተነሳ የሕክምና ፈላጊውን ሕዝብ ቁጥር ከፍ ስላደረጉት ጎሳ፣ ቀለም፣ ሃይማኖት ሳይለይ የሕክምና ወጪያቸውን መሸፈን ለማይችሉ ለሰው ልጆች በነጻ ሕክምናን፣ ምግብና አልባሳትን እንዲሁም ሌሎች በጎ የሆኑ አገልግሎቶችን ለመስጠት በሰሜን አሜሪካ ቨርጂኒያ ግዛት የካቲት 25 ቀን 2013 ዓ.ም እውቅና ተሰጥቶት በኢትዮጵያ ቅርንጫፉን በመዘርጋት በአጭር ጊዜ ውጤታማ ተግባራትን እየከወነ ያለ ማህበር ነው። ማህበሩ በአጭሩ የአገልግሎት ዘመኑ 8 ጊዜ የመስክ ስምሪት አድርጎ 256 ከተለያዩ የሙያ ዘርፍ የተውጣጡ የሕክምና ባለሙያዎችን በማስተባበር 4825 ሰዎችን ነፃ የሕክምና አገልግሎት ከነ መድኃኒትና መነጽር ወጪያቸው ሸፍኖ ያከመ ሲሆን በሰሜኑ የሀገራችን ክፍል ለተፈናቀሉ ወገኖች 3360 ካርቶን አልሚ ምግብ፣ 100 ኩንታል እህልና አልባሳትንም አከፋፍሏል። ነሐሴ 28 ቀን 2014 ዓ.ም በአዲስ አበባ ቀጨኔ ሶስተኛ መንገድ ላይት ሃውስ ኢትዮጵያ ሜዲካል ክሊኒክ በመገኘት ለ250 ሰዎች ሙሉ የላቦራቶሪ አገልግሎት፣ የአልትራሳውንድ፣ የጥርስ፣ የአይን፣ የውስጥ ደዌ፣ ከአንገት በላይና ሌሎች የአካል ክፍሎችን ሕክምና የሰጠ ሲሆን የቀጨኔ ደብረ ሰላም መድኃኔ ዓለም፣ ጽርሐ አርያም ቅዱስ ሩፋኤል፣ የሰገነት ኪዳነ ምሕረት አገልጋዮችን በከፊል የሕክምናውን ዕድል አግኝተዋል። በሕክምናው ወቅት የ200 ሺህ ብር መድኃኒትና መነጽር ለሚያስፈልጋቸው ታካሚዎች በነጻ ታድሏል።
ዶክተር መንግስቱ ታደሰ እባላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ የሐኪሞች ማህበር አባል ነኝ። በዋናነት ይህን ማህበር ስንቀላቀል ብዙ ሐኪሞች አሉበት፣ እኔ ብቻ አይደለሁኝም። በብዙ ቁጥር የሚገመት የብዙ ባለሙያዎችን ያቀፈና ከታች ጀምሮ እስከ ላይ እስከ sub specialist ሐኪሞች ያሉበት team ነው። ይህ ማህበር እንደሚታወቀው በብዛት በሚዲያ ላይ አይታወቅም፣ ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል ትልቅ ስራ እየሰራና ሀገርን እያገለገለ የሚገኝ ማህበር ነው። በዋናነት ምንድነው ለመጥቀስ ቢያስፈልግ ከዚህ ቀደም በጦርነት ለተጎዱ ወገኖቻችን በየአቅጣጫው በመሄድ እንደ ምሳሌ ማንሳት ይቻላል። አፋር ክልል ላይ ወልዲያ፣ ከዛም አልፎ ደሴ፣ ኮምቦልቻ በመሄድ በጦርነት ለተጎዱ ወገኖቻችን ነፃ የሕክምና service ሰጥተናልና ከዛም ባሻገር በየገዳማት ለምሳሌ ወደ ምሁር ገዳም፣ ወደ ደብረ ሊባኖስ፣ ወደ ገብርኤል፣ ወደ ዝዋይ ገብርኤል በመሄድ በብዙ ሺህ የሚገመቱ ህዝቦችን በብዙ ሚሊዮን የሚገመት ወጪ ሊያወጡ የሚችሉትን በነፃ ሕክምና ሰጥተን መጥተናል። አሁን ግን ዛሬ ለመጀመሪያ ጊዜ አዲስ አበባ ላይ በብዙ መቶ የሚገመት ታካሚዎችን በነፃ ሁሉንም field ያካተተ በሁሉም field ከአይን ሐኪም፣ ከጥርስ፣ ከውስጥ ደዌ፣ ከፋርማሲ አገልግሎት፣ ከላቦራቶሪ አጠቃላይ ሁሉን ያካተተ ዛሬ እዚህ ቀጨኔ አካባቢ ላይ እየሰጠን እንገኛለን።
መኮንን ካሳ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕክምና ማህበር በማስተባበር ላይ የማገለግል ልጅ ነኝ። ዛሬ እንግዲህ እንደምታዩት በቀጨኔ አካባቢ ያሉትን community ዎች፣ ህብረተሰቦች እና ከቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን መነኮሳት እንዲሁም ከሌላ እንደዚሁ ቦታዎች የመጡ መነኮሳት በተለይም በወረዳ 7 የሚገኙ የሕክምና አገልግሎት እየሰጠን ያለ ነው።
የነጻ ሕክምና ካገኙት መሃል የተሰማቸውን በዚህ መልኩ ገለጹልን።
እኔ የመጣሁት ከሰገነት ኪዳነ ምሕረት እና አቡነ ዜና ማርቆስ አንድነት ገዳም ነው የመጣሁት። የገዳሙ ሰራተኛ ነኝ እና በኢትዮጵያ ኦርቶዶክስ ተዋሕዶ ማህበር ሕክምና ነው የመጣሁት። እንግዲህ ዛሬ ነው የተከፈተው፣ እድሉ ገጥሞኝ ዛሬ መጥቻለሁ። የታከምኩት ሕክምና አይኔንና እግሬን ያመኝ ነበረ። እግሬን ታይቻለሁ፣ አይኔን ታክሜያለሁ፣ መድኃኒት ተሰጥቶኛል እና የሰራተኞቹን አቀባበል በጣም ጥሩ ነው። ጥሩ አገልግሎት ነው የተሰጠኝ። አመሰግናለሁ።
ስሜ አባ ገብረ ኢየሱስ በዛ እባላለሁ። የመጣሁት ከቅዱስ ሩፋኤል ተጉለሌ ነው። ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን። ሕክምና ያው ቆንጆ ነው፣ እየታከምኩ ነው። ሁሉ ነገር እየታስተካከለልኝ ነው። በጣም ጥሩ ነው።
አሁን ደህና ነው። አይኔንም ታክሜያለሁ። ለእግሬም ቆዳ ነበረ፣ መድኃኒት ተሰጥቻለሁ።
የላይት ሃውስ ኢትዮጵያ ሜዲካል ክሊኒክ ኃላፊ እንዲሁም የማህበሩ አባል የሆኑት የሚከተለውን ብለውናል።
ገነት እባላለሁኝ። የላይት ሃውስ ሜዲካል ክሊኒክ ኃላፊ ነኝ። በዚህ ተቋም ላይ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ማህበር እንደዚህ አይነት በጎ ስራዎችን ስለሰራ በጣም ነው የምናመሰግነው። እንደሚታወቀው ከአሁን በፊት በተለያዩ ክልሎች እንደ አፋር፣ ወልዲያ በብዙ ገዳማትም በጎ አድራጎቱን ሲሰራ የነበረ ትልቅ ተቋም ነው። እውነት የመንግስት ተቋማት ሊሰሩት የማይችሉትን ስራ ነው እየሰራ ያለው እና በዚህም ወረዳ ላይ በጣም ብዙ እናቶች፣ አባቶች ጧሪ ቀባሪ የሌላቸው የብዙ ሰዎችን እርዳታ የሚፈልጉ በየቦታው ስንገባ ያየነው screen ያደረግነው ነውና በጣም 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 ትልቅ ስራ ነው ዛሬ እየተሰራ ያለው።
የመድኃኒት ባለሙያው በዕለቱ ስለነበረው አገልግሎት እንደዚህ ነገሩን።
ስሜ ታሪኩ አታላይ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው በታካሚዎችን በማከም በእርዳታ ላይ በሚያደርገው በሙያዬ ፋርማሲስት ነው። ያው እዚህ እኛ የምናድለው መድኃኒቶቹን ነው። ስለዚህ prescribe ተደርገው የሚመጡትን መድኃኒቶች ነው እንትን የምንለውና የመጨረሻም ደግሞ ስለሆነ ዋናውም ግቡም ይሄ ስለሆነ መድኃኒት ስለሚፈልጉ እዚህ መጥተው በሚወስዱበት ጊዜ ደካሞች በምንሰጥበት ጊዜ ደስ ብሏቸው ረክተው ነው እንትን የሚሉትና ያን ነገር ነው እንግዲህ እየሰጠን ያለውን ነገር መድኃኒቶችን አንዱን ከአንዱ እንትን እያደረግን እየሰጠን ያለ ነው ማለት ነው። አዎ እንግዲህ በዚህ እየተረዱ ያሉ ብዙን ጊዜ አዛውንቶችም ስለሆኑ ያው መድኃኒት መግዛት አይችሉም። በዋነኝነት ደግሞ መመርመሩን ብቻ ሳይሆን መድኃኒትን ስለሆነ ብዙን ጊዜ የማያገኙት መግዛትም ስለማይችሉ ይህንን ነገር በነፃ እያገኙ ስለሆነ በጣም ደስ ብሏቸው ነው እንትን የሚሉ ማለት ነው። እኛ የምናገለግለው ያው እንግዲህ አዛውንትን ከመርዳት ወይም እነሱን ከማገዝ ሌላ የሚያረካ ስራ የለም እና እነሱን በማገልገላችንም እኛ በጣም ደስተኞች ነን። በተለይ እኔ በጣም ደስተኛ ነኝ። እነሱም መድኃኒት ወስደው ደስ ብሏቸው ሲሄዱ ከማየት ውጭ ሌላ የሚያስደስት ነገር ስለሌለ ያው እኔም በማገልገሌ በጣም ደስተኛ ነኝ።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያቸው የቆየሁት ኑሐሚን ዋቅጅራ ነኝ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።